እና ዛሬ ማለት ነው ከሚገባው በላይ በጣም ደስ ብሎኝ ነው የመጣሁት። የምሬን ነው የምላችሁ፣ በጣም ደክሞኛል። ዛሬ በቅዱስ ገብርኤል ነው እና ገብርኤል ሁሌ ነው የመጣሁት እና ቤተክርስቲያን ነበረ። በዛ ላይ ክረምት ነው ታውቃላችሁ። ግን ገና ቤት ገባ እንዳልኩኝ ኢንተርኔት እንደከፈትኩት እና በሀይሚ እንትን ተለቆ አየሁኝና ማለት ነው በቃ ምንም አላየሁም። በቃ የመጨረሻው በቃ ጓደኛ የብሩኬ ጓደኛ እንደዛ ጠብ ሊፈጥሩ የእውነት ነው የውሸት ነው ብዬ እያሰብኩኝ ነበር። እና ወደፊት በቃ ቪዲዮውን ማለት ነው እንትን አልኩትና prank ነው አይደለም፣ በቃ በጭንቀት ላይ ነው። እኔ prank እንደሆነ ግን ገብቶኛል። ግን የሆነ ሙሉ በሙሉ 100% አልነበረም። የእውነት ብሩኬ እንደዛ አድርጎ ነው ወይ ምናምን ብዬ ማለት ነው በጣም በጣም ከሚገባው በላይ ጭንቀት ውስጥ ነበርኩና ሳየው ልነግራችሁ አልችልም። ማርያምን የሰው ደስታ የሚያስደስታችሁ prank ነው ሲል በቃ ወደ ወንድ በቃ ለምን ለምን ይቅር ብዬ ነው። እና ሰላም ጤና ይስጥልኝ የቻናሌ ቤተሰቦች እንዴት አላችሁ? ሰላም ናችሁ ወይ? ባላችሁበት ሰላማችሁ ብዝት ትርፍ ይበል እያልኩኝ መቼም የሰው ልጅ ማለት የሰው ደስታ የሚያስደስተው መቼም እንትን አይልም። እና ውዶች ዛሬ እንግዲህ ትናንት ወዲያ ትናንትና ብሩኬ commentator ኦች የኔ ቅመሞች እናንተ እኮ እውነት እውነት ነው የምታወሩት ግን ማለት ነው። እና prank ነው አይደለም እያለን ስንወዛገብበት የከረም ነው prank። እንግዲህ ቡታጅራዎችም እንዳየሁት ከሆነ ዝውር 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 ስል ሀይሚ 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 በቃ ከሀይሚ ጎን ነን፣ ብሩኬ አቁም፣ prank ከሆነ ይህን ያክል ድረስ አትሄድ፣ እንደዚህ ለምንድን ነው የምትሄደው ምናምን ብለው ነበርና ዛሬ የምሬን ነው የምላችሁ የእውነት ስነግራችሁ ማለት ነው። ገና እንደገባው ስልኬን ገብቼ ሳየው የእነሱ ነው የመጣልኝና እንትን ነው prank ነው አይደለም ብዬ በቃ መጀመሪያ ላይ ሰው የሆነ ፍርሃት ፍርሃት እያለኝ ነበር። በቃ ልጁ ይወድሻል እና ጓደኛዬ ስለሚወድሽ ለዛ ነው ያጣላን፣ እኔ እውነቱን ሳልነግርሽ ምናምን ብሎ ስላለ ዛሬም ሊያጣላቸው ነው ይሄ ልጅ እንዴ? ምን አስቦ ነው ነውስ እሷ እንድትወደው ሊያደርግ ነው እሱ አብሮ እያጎበጎበ ምናምን ብዬ ነበር የሰማሁት። ደግሞ ማለት ነው በባለፈው ሀይሚ prank ስታደርገው ብሩኬን የሆነ ቦታ እንውሰድና እናዝና ነው ምናምን ያላት እሱ ነው። ከጎናቸው ነበረ፣ እየረዳቸው ነበረ። እንደዛ ብሩኬ ተጨንቆ ስለነበረ ሀይሚ prank ስታደርገው ያም ነገር አለ። ይሄ prank ነው ብድሩን እየመለሰ ነው ምናምን የሚለው ማለት ነው። እና እኔ ግን ከመጀመሪያው ብሩኬ ብድሩን እየመለሰ እንደሆነ ገብቶኛል። ሆኖም ግን አሁን ላይ ደግሞ እየበለጠ prank ሲሆን አትጠይቁኝ፣ ደስታዬን ልነግራችሁ አልችልም ነው የምላችሁ። እና በጣም ደስ ብሎኛል ስለታረቁ፣ prank ስለሆነ ማለት ነው። አልተጣሉም። Real የሆነ ምናምን ልጅቷ ረኬቷ ምናምን ሳያት የሆነ ይደብር ነበረ። እና ግን ውዶች የሀይሚ አድናቂዎች ማለት ነው like subscribe አድርጉ። በጣም ደስ ብሎኛል። እንግዲህ እኔ እነሱን ደስታ የሚፈልግ መቼም የማይፈልግ የለም። የሰው ልጅ ደስታ የሚያስደስተው ሰይጣን ብቻ ነው እንጂ የሰው ልጅ ደስታ ያስደስታል። እኔ ራሱ comment ኡን እያየው እባካችሁ ቅመሞችዬ subscribe አታንሱ፣ ታገሱት። ከታገሱት የታገሱን ነገር ዋጋ አለው። የረጋ ወተት ቅቤ ይወጣዋል ብያችሁ ነበረ እና እንዳልኳችሁም ትላላችሁ prank ሆነልን እና በጣም ነው ስራቸውን ስለሆነ እንግዲህ ያን ያክል አትቀየሟቸው። ለተመልካች ክብር ይኖርህ ምናምን ያላችሁ ልጆች አላችሁና ክብር ይኖራቸዋል። ግን እነሱ ይሄን ስራዬ ብለው ስለያዙት እንግዲህ የኢትዮጵያ ኑሮ ታውቁታላችሁ፣ ትረዱታላችሁ ብዬ ተስፋ አደርጋለሁ። እና በጣም ነው ደስ ያለ፣ የምሬን ነው የምላችሁ። እስኪ እናንተም ደስ ያላችሁ። እኔ አሁን መስራት አልፈልኩም፣ በጣም ደክሞኛል። የምሬን ነው የምላችሁ። ግን ደስ ስላለኝ በቃ አልተዘጋጀሁበትም፣ ዝም ብዬ ቁጭ ብዬ ነው እየሰራ ያለሁት እና በቃ ምን ችግር አለሁ? እኔ እኔ ነኝ አይደል? ምን ለውጥ አለው? ደስታዬን ብቻ መግለጽ ነው አይደል? ሌላ ነገር እኮ ምንም የለው። በቃ ደስ ስላለኝ ደስታዬን ለምን አልገልጽም? አለ አይደል? እኔ በእጄ ነው አይደል ሁሉም። ስለዚህ ለምን ደስታዬን የነ ሀይሚ በቃ የነ ሀይሚ አብሮነት የብሩኬና የሀይሚ አብሮነት ስለሚያስደስተኝ ምንም ማለት አልጨናነቅም። እና በቃ ደክሞኛል። መጨረሻውን አይቼ ነው የሰራሁላችሁ። እናንተም እስኪ ደስታችሁን ግለጹ።
ደስ ብሏችኋል ወይ? ከሀይሚ ጎን ግን በጣም አደንቃችኋለሁ። የመዳም ቅመሞች የምሬን ነው የምላችሁ commentator ኦችዬ፣ ሁላችሁም ከሀይሚ ጎን ናችሁና ትናንትና ግን አንድ comment አግኝቻለሁ ከአንድ ሰው ፍቅረኛው ጋር ነው ያለ እና ሀሳባችን ህልማችን ተሳክቷል እላችኋለሁ። ብሩኬ prank ነው ያረጋት። ሀይሚና ብሩኬ አንድ ላይ ናቸው። በጣም ደስ ብሎኛል። እንኳን ደስ ያላችሁ አድናቂዎቻቸው ማለት ነው። ደስ ያላችሁ በ like comment አርጉና subscribe እያረጋችሁ ግለጹልኝ። እወዳችኋለሁ። እንደተለመደው እንግዲህ ሀገራችንን ሰላም ያደርግልን። አብረው እንዲቀጥሉ ደግሞ እግዚአብሔር አምላክ ከጎናቸው ይርዳቸው፣ ይገዛቸው ነው የምሉት። ቅመሟ በጣም አስተማሪ አስተዋይ ናትና በጣም ደስ ብሎኛል እላችኋለሁ። እወዳችኋለሁ።